ከሰላም ጋር በተያያዘ ሰላም የሚጠበቅ አይደለም የሚሰራ እንጂ የሚል ሀሳብ ወይም concept ሰነዶቻችሁ ላይ ተመልክቻለሁ እና ምን ማለት ነው ቢብራራ ጥሩ ነው። እነማን ናቸው ሰላምን የሚሰሯት?
እንግዲህ አዎ፣ የሀሳብ ለውጡ የጸጥታ ተቋማት ብቻ ናቸው ኃላፊነት ወስደው መስራት ያለባቸው ተብሎ በመሳሪያ ኃይል፣ በጸጥታ ኃይል ጉልበት የሚጠበቅ እንጂ የህብረተሰቡን ተሳትፎ ያማከለ ሆኖ በየዕለቱ የሚሰራ ተደርጎ አልተቀረጸም። ግለሰብ ያለው ሚና ግልጽ አይደለም። እኔ ሰላማዊ መሆን ከፈለግኩኝ የማንን ፈቃድ እፈልጋለሁ? ወንድሜ ሰላማዊ መሆን ከፈለግ የማን ፍቃድ ያስፈልግሃል? ሰላማዊነት ጥሩ አስተሳሰብ ከመያዝ ይጀምራል። ለራስ መልካም መሆን ለሌሎች መልካም መሆንን አብሮ ማየት ይጠይቃል። ከአካባቢ ጋር ሰላም መሆንን ይጠይቃል። ከተፈጥሮ ጋር ተፈጥሮን መንከባከብ፣ ተፈጥሮ መልሶ ይከፍላል። እንደዚህ አይነቱን ጥልቅ የሰላም እሳቤ መሰረት ያደርጋል ነበር። እነዚህ ሁሉ በእኛ የሚሰሩ ናቸው። አካባቢን መንከባከብ፣ ከሌሎች ጋር ጤናማ ግንኙነት መፍጠር፣ ከራስ ጋር ከሀሜት ይረብሻል። ለሰዎች ክፉ ማሰብ ይረብሻል። Negative energy ነው። ለሰዎች መልካም መሆን ግን ስንቅ ነው። ጥሩ አስተሳሰብ ሰዎች እንዲኖራቸው ያደርጋል። ገሌ እንዲህ ስለሆነ ነው ከሚል እንደዚህ እኮ መልካም ነገር አስቦ ነው የሚል ህብረተሰብ በበረከተ ቁጥር ያው ጠብ ያለሽ በዳቦም ይቀንሳል ማለት ነው። ነገሮችን አዎንታዊ በሆነ መንገድ መመልከት እየሰፋ ይሄዳል። ይሄ ጤናማ የሆነ ግንኙነት ያለው ማህበረሰብ ለመገንባት ትልቅ ጉልበት አለው። ጤናማ የሆነ ትስስሩ፣ ግንኙነቱ ማህበረሰብ ያለው ሀገር ሁለንተናዊ በሆነ መንገድ ለመበልጸግ ትልቅ መሰረት ይኖረዋል። የሚደማመጥ፣ የሚከባበር፣ የሚተሳሰብ፣ የሚፈቃቀር ህብረተሰብ መሆን ይችላል። ይሄ ለዘላቂ ሰላም ግንባታ ትልቅ ትርጉም አለው። ይሄ ደግሞ በእያንዳንዳችን እጅ ያለ ጉዳይ ነው የሚል ነው አንደኛው። ሌላኛው ኢፍትሐዊነትን ማስወገድ፣ የፍትሐዊ ተጠቃሚነት ጉዳዮችን ማረጋገጥ፣ የመልካም አስተዳደር ጉዳዮችን መፍታት፣ የአገልጋይ ሰጪውና የአገልጋይ ተቀባዩ ግንኙነት ጤናማ መሆን ከቻለ የተሻለ ትምምን፣ የተሻለ ትብብር፣ የተሻለ ትስስር ይኖራል። ይሄ መልሶ ለሀገራዊ እድገት ብልጽግና ትልቅ መሰረት ይጥላል። በሌላ አነጋገር ሰላም የማሰቢያ መንገድ ይሆናል። ሰላም የመኖሪያ መንገድ ይሆናል። የዕለት ተዕለት ህይወታችንን የምንመራበት መንገድ ይሆናል። ይሄ ትልቅ departure ነው፣ አዲስ ሀሳብ ነው። እኛ እንደ ኢትዮጵያ ከራሳችን ነባራዊ ሁኔታ አኳያ ቃኝተን ልንሄድበት የሚገባ አዲስ መንገድ ነው። ለዛ ነው ቅድም ብዙ ጥሩ ጥሩ እሴቶች አሉን፣ በየጊዜው የተፈራረቁ ism ኦች ያዳከሟቸው፣ ሶሻሊዝም በለው ምናምን ism፣ እነዚህን ማህበራዊ እሴቶች እየቀጠቀጡ ነው የቆዩት። የሽምግልና ስርዓታችን ምን መልክ ነበረው? ታላቅና ታናሽ የሚተያይበት መነጽር እንዴት ነው የተቀየረው? እንዴት ነው የተቀየረው? አለመከባበር የስልጣኔ የእኩልነት መገለጫ ተደርጎ እንዴት ነው የተወሰደው? ምን ይጎዳኛል እኔ ለሰዎች ያለኝን አክብሮት ባሳይ እጠቀም ካልሆነ በቀር? እነዚህ እሴቶች ተመተዋል። እንትን የለንም ማለት ነው። መያዣ ማገጃ የለንም ማለት ነው። ማገጃ የሌለው society የትም አይነት የትኛውም አይነት ነፋስ የሚያናፍሰው የሚያላጋው ይሆናል። ይሄ አብሮ እንደ ሀገር ለመቆም ፈተና ይሆናል። እነዚህን ንጣፎች እነዚህን መሰረቶች መገንባት ሳንችል ሰላም ሰላም ብንል ምኞትና ፍላጎት ይሆናል። ቅድም እኛ ላይ የተነሳው critics እኛ እየሰራን ያለነው እነዚህን ጉዳዮች ነው። ተቋም መገንባትን ጨምሮ እነዚህ ጉዳዮች ላይ በስፋት እየሰራን ያለነው። በአንድ በኩል ህዝብ ያለውን አዎንታዊ ምልከታ ይነግረናል። በሌላ በኩል ደግሞ ሆን ብለው የሚያዛቡ ሰዎችንም እናያለን።
እንደው በቀላሉ በቀላሉ ነው ይህን ህዝብ አሁን እርስዎ በሚሉት ልክ ሰላምን ሊሰሯት ይገባቸው የነበሩ ግለሰቦች፣ ሰዎች ያ መልካም የሆነውን ስሜታቸውን ጭምር እንኳን እንዳያወጡት በአፍራሽ ፕሮፓጋንዲስቶች ታፍነው ያሉ አካላት እኮ በርካታ ናቸው እና በሚሉት ደረጃ ጥቂት ግለሰቦች በሚባል ነው ወይ? ምናልባት የውጭዎቹን አፍራሽ ፕሮፓጋንዳዎች ብቻ እያያችሁ ስህተት ውስጥ ላለመውደቅ ነው እንደ ሀገርም። ምክንያቱም አንዳንድ ጊዜ የደገፉ መስለው ያለ እውቀታቸው በጣም በምናየው ልክ ነው እንግዲህን ሰዎችን በዚህ በዚህ በቃ ናኝተው አንድ አቋም ስለ ሀገራቸው እንዳይዙ በሚያደርግ ደረጃ ዕለታዊ ትርፍን እያሰቡ በፕሮፓጋንዳም ጭምር እኮ የስርዓቱ ወይም የመንግስት ደጋፊ ወይም የሀገራቸው ደጋፊ በመስለው ግን እያጠፉ ያሉ ኃይሎችም አሉና በጣም በጥልቀት ሊታይ ምናልባትም አሁን በምትሉት ልክ ሰላምን ለመስራት የምትሄዱበትን ርቀት ወደኋላ የሚጎትቱ ኃይሎች ብዙ ናቸውና እዚህስ ላይ?
አብዛኛው የመረጃ እጥረት፣ የተሟላ ግንዛቤ አለመያዝ ወይም ነገሩን ቀድሞ በለመዱት ምልከታ ማስተናገድ ሊሆን ይችላል ብዬ ነው የምረዳው። ጥቂቶች ሁሌም ቶሎ ሀሳብ የሚቀበሉ፣ ነገሮችን አዎንታዊ በሆነ መንገድ የሚያዩ፣ ጥቂቶች ደግሞ ይሁነኝ ብለው ቅድም ያነሳኸውን አፍራሽ ሚና የሚጫወቱ አሉ። እንደ የትኛውም ሂደት መሀል ላይ ያለው በቁጥሩም በርከት ያለው ህብረተሰብ በተለያየ ምክንያት ያልተገነዘበ ወይም ቀድሞ የነበረውን ምልከታ ይዞ የቆየ፣ ይሄንን ሰርቶ መቀየር ይቻላል አስገንዝቦ። ይሁነኝ ብሎ የሚያጠፋው ቋሚ ስራው ነው፣ ጥቅምም አለው። አንዳንዱ በሚዲያ በየዕለት በየዕለት ይዘምታል፣ ይታወቃል። ከጀርባው ማን አለ፣ ምን አለ። አንዳንዴ ለዴሞክራሲው ስፋት የተሻለ ቦታ መስጠት ይቻላል ብለን tolerate የምናደርጋቸው ጉዳዮች አሉ እንጂ by the way በወንጀልም ጭምር የሚያስጠይቅ፣ ሆነኝ ይሁነኝ ብሎ የመንግስትን ተቋማት ማጠልሸት፣ የመንግስትን አካላት ማጠልሸት ገና ስለሆንን፣ ገና የመከፈት ሂደት ላይ ስለሆነ የዴሞክራሲ ሽግግር ሂደቱ አላስፈላጊ ፍትጊያ ውስጥ ላለመግባት ተብሎ ካልሆነ በቀር።
ግን መግባት የለብንም። አሁን ያለንበት ሰዓት እንግዲህ ይታወቃል። በዚያም በዚህም ጠላቶች ብዙ ነገር እያደረጉ ነው። Tolerate የሚደረግበት ጊዜ እኮ አለ። ከቤተሰብም ጋር እኮ በሚኖረን ግንኙነት ትዕግስትም ልክ አለው የሚባል ነገር አለ አደለ? አሁን ባለንበት ሁኔታ ውስጥ ተሁኖ tolerate እና ማስታመም ጥሩ ነው እንደው ማለት ሰው እኮ እየሞተ ስለሆነ ብዬ ነው።
አዎ፣ ሪፎርምን ከአብዮት የሚለየው አንዱ ማስታመም ግድ ይላል።
በዚህ ሁኔታ ውስጥም ተው ነው
በቀላሉ መቁረጥ ያስችላል።
በዚህ ሁኔታ ውስጥም ተው ነው።
እንደ ጉዳዩ ክብደት ማየት ይቻላል። የሉዓላዊነት ጊዜ የማይሰጡ ጉዳዮች ሲሆኑ ግድ ነው፣ act ማድረግ ይጠይቃል። አስታሞ መዳን የሚችል ካለ መዳን ለሚችለው እድል መስጠት፣ ምንም አልድንም እኔ ይሄ ነገር ይዞኝ ቢሄድ ይሻላል የሚል ሲያጋጥም ደግሞ በጊዜው እንደ ሁኔታው ማስተናገድ የሚቻልበት እድል ይኖራል። ጊዜ ለሚሰጡ ጉዳዮች ለይቶ ጊዜ መስጠት ካልሆነ በቀር ያ ሁሉ ነገር ወሰን አለው፣ ድንበር አለው።
እሺ፣ ሌላ የዴሞክራሲያዊ ስርዓት እንዲያብብ ትልቁን ተልዕኮ ከተሸከሙ ተቋማት መካከል የእናንተ አንዱ ይመስለኛል። ስለዚህ የዴሞክራሲያዊ ስርዓት መገለጫና የዴሞክራሲ ማበብ ደግሞ ከሚለካባቸው መንገዶች አንዱ dialogue ነው፣ ተሳትፎ ነው። ስለዚህ በህዝብ ዘንድ በፓርቲዎች ዘንድ እንደዚሁም ሲቪል ሰርቪስ ውስጥ ራሱ ይሄ ዴሞክራሲያዊ ስርዓት ከለውጡ አስተሳሰብ ጋር ተቃኝቶ እንዲያብብ የማድረግ ተልዕኮ ተሰጥቷችኋልና ምን ተሰራ? በማሳያ አንድ ነገር ቢሉ።
መልካም፣ እንግዲህ ዴሞክራሲውን እንደተባለው በ assignment ደረጃ ጠንካራ መደላድል ላይ እንዲሆን ከማድረግ አንጻር ከሚመለከታቸው ጋር ተባብረን የመስራት ኃላፊነት ይሰጠናል ተቋቋምንበት አዋጅ። ከዚህ አኳያ እኛ አጥብቀን ዴሞክራሲውን የምንፈልገው አንዱ እንደ ሀገር ለውጡ እስካሁን ኢትዮጵያ አጥታ የቆየችው ዴሞክራሲ ነው እና ዴሞክራሲን የማስፈን ትልም ይዞ ነው ጉዞ የተጀመረው። ከዚህ አንጻር እኛም ዴሞክራሲውን እንደ ሀገር ለሚኖረው ለውጥ፣ በዛ ውስጥ ደግሞ ዴሞክራሲ እውን መሆን ሲችል ዘላቂ ሰላምን ለመገንባት ትልቅ ምሰሶ ከመሆኑ ጋር አያይዘን ከተለያዩ የዴሞክራሲ ተዋንያን ጋር የምንሰራው ስራ አለ። አንዱ የፖለቲካ ፓርቲዎች ናቸው። ሌላኛው የሲቪል ማህበራት ናቸው። ሌላኛው ሚዲያ ነው። ይሄን በዋናነት በተለያዩ የአቅም ግንባታ ፕሮግራሞችና dialogue ኦች የታገዘ ነው ይሄ ሂደት። ይሄ ሂደት ነፃና ገለልተኛ ሆኖ ሊመራ ይገባል የሚል እምነት ስለያዝን dialogue ላይ የሚሰሩ አካላት በተለያየ የየራሳቸውን initiative ወስደው በጋራ መጥተው አንድ consortium ያቋቋሙበት ሁኔታ ተፈጥሯል። ይሄ consortium እነዚህን አካላት የራሱ ክህሎት አለው፣ የራሱ ሂደት አለው። የሂደቱን ገለልተኛነት ለማረጋገጥ ይሄን ተጠቅሞ በራሳቸው የነቃ ተሳትፎ፣ ለምሳሌ የፖለቲካ ፓርቲዎች በእነዚህ consortium አማካይነት እኛ እንደ መንግስት stake አለን፣ ባለድርሻ ሆነን የሚሰጠንን assignment እንሰራለን። የዛ consortium አካል ሆነን ሂደቱን አጠቃላይ እናመቻቻለን። በባለቤትነት ግን እነዚህ የ civil society ተቋማት ለአንድ ዓመት ያህል እነዚህን በሶስት ቅድም የጠቀስካቸውን ክፍልፋዮች መሰረት ያደረገ ምክክር እንዲካሄድ ሲያደርጉ ቆይተዋል። አንዱ የልሂቃን ምክክር ነው። ሌላኛው የ community based ወይም የማህበረሰብ ተኮር ምክክር ነው። ሌላኛው የ public service ምክክር ነው። እነዚህ ምክክሮች ዴሞክራሲን ለመገንባት፣ ጤናማ የሆነ የፌዴራል ስርዓት እንዲኖረን ለማድረግ ትብብር ላይ የተመሰረተ አስቻይ ሁኔታ የሚፈጥሩ ይሆናሉ ተብሎ ይታሰባል። በሂደትም የዳበረ ዴሞክራሲን ለመገንባት አንድ ትልቅ instrument ይሆናል ተብሎ ይታሰባል። እንግዲህ ብዙ ቅራኔዎች ያሏት ሀገር ነች ኢትዮጵያ። ቅድም ሳነሳ ከለውጡ በፊት ባህላዊ፣ ታሪካዊ፣ ኢኮኖሚያዊ፣ ፖለቲካዊ ተብለው ሊዘረዘሩ የሚችሉ ችግሮች ያሉባት ሀገር ነች ብለናልና ከዛ አኳያ በራሳቸው ተሳትፎ ገለልተኛ ሂደቱን በጠበቀ መንገድ በማህበረሰብ ደረጃ ላለፈው አንድ ዓመት ገደማ በርካታ ሚሊዮኖች፣ data ዎች እንደሚያሳዩት ወደ 44 ሚሊዮን ገደማ የሚሆን የህብረተሰብ ክፍል ሲወያይ ቆይተዋል። በየአካባቢው በቋሚነት የመጀመሪያው ዙር በሳምንት አንዳንድ ቀን ነበር። ሁለተኛ ዙር ሲጀመር በሳምንት ሁለት ሁለት ቀን በራሱ በህብረተሰቡ ፍላጎት ምክክሮቹ ሲካሄዱ የቆዩበት ሁኔታ አለ። ይሄ በጣም ብዙ ጥቅም አስገኝቷል። በሀገር አቀፍ ደረጃም ሶስቱም አካላት በጋራ መጥተው ያዩቸው ጉዳዮች አሉ። ችግራችንም የጋራ ነው፣ ይሄን ተረድተናል ብሎ የጋራ የ2400 ገደማ የሚሆን ሰው ከሁሉም አካባቢ፣ including ትግራይ by the way፣ ያኔ ከዛ አካባቢ የመጡትን ጨምሮ ተሳትፈው ችግራችንም የጋራ ነው፣ መፍትሄውም በጋራ መፈለግ ያለብን ነው የሚል መግባባት ላይ የደረሱበት ነው የነበረው። ሌላኛው የልሂቃን መድረክ ነው። የልሂቃን መድረክ ወደ 20 ገደማ የሚሆኑ የልሂቃን group ኦች አሉት። 20 ስል አይነቶቹ በቁጥር በጣም ብዙ ነው። ፓኬጁ ነው። አንዱ የፖለቲካ ፓርቲዎች ናቸው። እንደ ሀገር በህጋዊ መንገድ የተመዘገቡ የፖለቲካ ፓርቲዎች በሙሉ ስድስቱ ከትግራይ ክልል constituency የመጡ የፖለቲካ ፓርቲዎችን ጨምሮ የዚህ ሂደት ተሳታፊዎች ናቸው። ኦነግም ኦፌኮም የዚህ ሂደት ተሳታፊዎች ናቸው። በራሳቸው ተሳትፎ በለዩቸው አምስት የመወያያ አጀንዳዎች ከምርጫ በፊት ተወያይተዋል። ተወያይተው ጥሩ መግባባት ላይ ደርሰው ከዛም ተነስተው በርካታ ሀገራዊ ለሆኑ ኩነቶች አስተዋጽኦ ሲያበረክቱ ቆይተዋል። ይሄ የኢትዮጵያን ፖለቲካ ለሚያውቅ ሰው አዲስ ምዕራፍ ነው። በሰከነ መንገድ ቁጭ ብለው ተወያይተው ፓርቲዎች ያለማንም አዛዥ ሀገራዊ በሆኑ ጉዳዮች ላይ ደግሞ initiative ወስደው፣ ለምሳሌ የአውሮፓ ህብረት ታዛቢ አልክም ሲል ተወያይተው አቋም ወስደዋል ፖለቲካ ፓርቲዎች። ከህግ ማስከበርና የህልውና ዘመቻው ጋር ተያይዞ ግልጽ አቋም ወስደው የዓለም አቀፍ ማህበረሰቡን ጠርተው ተወያይተዋል በዝግ። እነዚህ ትልልቅ initiatives ናቸው። ማንም ገፍቷቸው አይደለም። ፖለቲካ ፓርቲዎች ጤናማ የፖለቲካ ባህል ሊገነባ ከሆነ ዋና ዋና የተባሉ ተዋንያን በጨዋታው ህግጋት መሰረት እየተመሩ ትክክለኛ ጨዋታ መጫወት መቻል አለባቸው። ዴሞክራሲ በውስጣቸው የሰፋ መሆን አለበት። ለዛ የሚሆን እድል እየፈጠረ ያለ ሂደት እንደሆነ እናያለን። ይሄ process አይታችኋል። ይሄው MIND የሚባለው consortium በኢትዮጵያ ታሪክ ታይቶ በማይታወቅ ደረጃ ይመስለኛል፣ እኔ ባለኝ መረጃ ለመጀመሪያ ጊዜ ፓርቲዎች ከምርጫ ዋዜማ ወቅት የመልካም እድል መግለጫ ሰጥተው፣ post card ተለዋውጠው፣ እራት አብረው በልተው መልካም እድል ተባብለዋል። ስልጡን የሆነ ጨዋታ ለመጫወት መዘጋጀት የቻሉ በተጨባጭም አይተነዋል። ከምርጫ በፊት ችግር ይገጥማታል ኢትዮጵያን ተብሎ ብዙ ሀብት ተመድቦ ጥናት ተጠንቷል በአጋር አካላት። አየለም እሱን ስናልፍ የምርጫ ወቅት ደግሞ ሊያጋጥማቸው ይችላል የሚል ስጋት ነበር። አይ በቃ ይህን ሲጨርሱ ደግሞ ከምርጫ በኋላ post election ሌላ ነገር ይፈጠራል ተብሎም ስጋት ነበር። ይሄ ሁሉ እንዳይሆን የኢትዮጵያ ሕዝብ ትልቁን ሚና ተጫውቷል። ፖለቲካ ፓርቲዎችም ትልቅ ሚና ተጫውተዋል። እንደዚህ አይነት ትልልቅ ሀገራዊ ኃላፊነት የሚሰማቸው ወደ መሆን እየመጡ ነው ያሉት። ይሄን ስል dialogue ኡ የራሱ አስተዋጽኦ አለው። የአመራሩ commitment፣ የለውጥ አመራሩ commitment፣ ክቡር ጠቅላይ ሚኒስትርም በራሳቸው በርካታ ጊዜያት ፓርቲዎችን engage አድርገዋል። እነዚህ ሁሉ ተስፋዎች ተደማምረው ፖለቲካ ፓርቲዎች አብዛኞቹ ማለት ይቻላል አወንታዊ ሚናቸው ያደላ እንዲሆን ሀገርና ሕዝብን ማዕከል ያደረገ ምልከታ መያዝ የጀመሩበት በጎ የሆነ ውጤት እንደሆነ ማየት ይቻላል። ሌላው ትልቅ achievement ነው ብዬ ማነሳው ከ dialogue አኳያ የ historian ሚና ነው። የታሪክ ልሂቃን ኢትዮጵያ ውስጥ ታሪክን ሀገር ለመገንባት የሚውል መሳሪያ እንዲሆን አልፈቀዱም። በተለያየ ምክንያት የፖለቲካ ሁኔታው የራሱ አስተዋጽኦ ይኖረዋል። የልሂቃኑ መሰጠትም የራሱ አስተዋጽኦ ይኖረዋል። እነሱ እንደነገሩን ላለፉት 50 ዓመታት ማህበር መመስረት ሳይችሉ ቀርተው መሰባሰብ ያልቻሉበት ሁኔታ እንደነበር፣ ወደዚህ dialogue ሲመጡ again በነገሩን መሰረት dialogue ኡ ምን አይነት ውጤት ይኖረዋል ብለው እንደሚጠብቁ ተጠይቀው ተረጋግተን ቁጭ ብለን ሳንጣላ ከተለያየን ትልቅ ውጤት ነው ብለው ነበር። በሌላ መንገድ እንደምናውቀው ታሪክ የትምህርት curriculum አካል መሆን አልቻለም ላለፉት ዓመታት። ምክንያቱ ደግሞ የጋራ ታሪክ ይዞ ለመውጣት ስለተቸገሩ፣ አንዳንዱም የየሰፈሩን ታሪክ ነው ታሪክ አድርጎ ሲገነዘብ የቆየው ማለት ነው። ይሄ ሁኔታ እንደ ሀገር collectively የምንስማማበት ታሪክ እንዳይኖረን አድርጓል። በእንደዚህ አይነት የዴሞክራሲ ሽግግር ሂደቶች አንዱ የሚሰራው historicity ነው። እነዚህ ልሂቃን ይሄን ሂደት ማለት ታሪክን የምንመለከትበትን መነጽር ማስተካከል፣ ዝርዝር የታሪክ ጉዳዮችን ያያሉ በቀጣይ Perspective ላይ ግን መግባባት ችለዋል። አልፈው ተርፈው ማህበር መመስረት ችለዋል። በዚህ process ብቻም አይደለም፣ curriculum ኡ ላይም ተግባብተው finalize አድርገው መሰጠት አለበት፣ የተጀመረ process ነበር፣ process ኡ መቀጠል አለበት የሚል አቋም ይዘው ክትትል እያደረጉ እንዳለ መረጃው አለኝና ይሄ የ dialogue ሂደት ፍሬ ማፍራት መጀመሩን ጥሩ። እንግዲህ አንዱ ለሰላም ግንባታ ያግዛል ብለን እየሰራን ያለ ነው በማህበረሰብ ደረጃ በጥናት ላይ ተመስርተን የቀረጽነው የብሔራዊ መግባባትን ለመገንባት ያግዛል ብለን የተመለከትነው የማህበረሰብ ልማት ፕሮግራም ነው። በጎ ፈቃድ ላይ የተመሰረተ ወይም ፈቃደኝነት ላይ የተመሰረተ የማህበረሰብ አገልግሎት ፕሮግራም የመጀመሪያውን ዙር ወጣቶችን ማዕከል አድርገን መስራትን መርጠናል። ምክንያቱ ከጥናታችን የመነጨ ነው። በርካታ ወጣቶች ከዩኒቨርሲቲ graduate አድርገው ቁጭ ያሉበት ሁኔታ ነው የነበረው። ይሄ ፕሮግራም ከወጣቶች ይጀምር እንጂ ሌሎችንም የህብረተሰብ ክፍሎች እያገናኘ ይሄዳል። ፕሮግራሙ የጋራ እሴቶቻችንን፣ የየአካባቢዎችን እሴቶች ለማወቅ የሚያስችል፣ በመጠራጠር ላይ የተመሰረተውን ግንኙነት እኔን የመሰለ የለም እያልን ስለሆነ ላለፉት ዓመታት የቆየ ነው። እነዚህ የተዳከሙ የአብሮነት እሴቶችን የሚያጠናክርና ወደ ብሔራዊ መግባባት የምናደርገውን ጉዞ የሚያግዝ ብሔራዊ ፕሮግራም ነው። ከዚህ አኳያ ካሪኩለም ተቀርጾለት በሙያተኞች አስተዋጽኦ እየሄደ ያለ ነው። የመጀመሪያ ዙር ወደ 10,000፣ ትግራይ ላይ ካሰለጠናቸው 1300 ወጣቶች ጋር አንድ ላይ ወደ 11,000 ገደማ የሚሆኑ ወጣቶች ለ45 ቀናት በተለያዩ 19 ገደማ በሚሆኑ ዩኒቨርሲቲዎች ስልጠና ለ45 ቀን እንዲወስዱ ተደርጓል። ይሄ የስልጠናው ይዘት በአካላቸው፣ በስነ ምግባራቸው በደንብ የታነጹ የበለጸጉ ወጣቶች እንዲሆኑ ለማድረግ የሚያስችል፣ ራሳቸውንም emotional intelligence የሚባለውን የስሜት ብስለት፣ ስክነት ለማምጣት ያስችላሉ የተባሉ ክህሎቶችን ጨምሮ በበርካታ ርዕሰ ጉዳዮች ላይ ስልጠናዎችን የሚወስዱባቸው ናቸው። እነዚህ 45 ቀናት በቆይታቸው ውስጥ የየራሳቸውን ባህል የሚለዋወጡበት ስርዓትም አለ። የሀገር ፍቅር ስሜት፣ የባንዲራ ፍቅር፣ የባንዲራ ክብርንም በደንብ የሚለማመዱበት ነው። እንግዲህ እንደ ምናልባት እኔም አንተም ቢያንስ የኢትዮጵያ ሕዝብ መዝሙር ዘምረን ነው ትምህርት ቤት ስንገባ የነበረው። እሱ አያያዙ የየራሱ ቡራቡሬ ነገር አለው። ከዛ ይጀምራል ብዬ አስባለሁ። ስለ ሀገር ያለ ፍቅርና ክብርን ማነጽ፣ ጠዋት ተሰልፈው ወደ ሰንደቅ ዓላማ ስነስርዓት ከመሄዳቸው በፊት ስፖርታዊ እንቅስቃሴዎችን አድርገው ዘንድ የሰንደቅ ዓላማ ስርዓት ፈጽመው የዕለት ውሏቸውን የሚጀምሩበት ሂደት ነው። ይሄ በዲሲፕሊን ለማነጽ ትልቅ ፋይዳ እንዳለው አይተናል። ከዛ በላይ ግን ከ45 ቀን ቆይታ በኋላ ለ10 ወራት ገደማ ወደ ተለያዩ የሀገራችን አካባቢዎች ይሰማራሉ። ከትውልድ ክልላቸው ቀያቸው ራቅ ብለው ሌሎች ቤተሰቦችን ፍለጋ ይሄዳሉ። በሄዱባቸው ቦታዎች physical ስራዎች የሚሰሩት አለ። ህብረተሰቡ ቸግሮኛል እፈልጋለሁ የሚላቸውን የልማት ስራዎች በሙሉ ያግዛሉ። በሙያቸው ለምሳሌ የምህንድስና ተማሪዎች ከሆኑ ትንንሽ መለስተኛ መስኖዎችን የሚሰሩበት፣ የግብርና አዳዲስ የአስተራረስ ዘይቤዎችን የአሰራር ስርዓቶችን የሚያስተምሩበት፣ የኮምፒውተር እውቀትን የሚያስተምሩበት፣ ሕክምና ከሆነ በሙያቸው የሚያገለግሉበት በርካታ ስራዎች ይሰራሉ። በሳምንት 2 ቀን ቢሮ አገልግሎት ይሰጣሉ። ቀሪውን 5 ቀን የህብረተሰቡን ችግር የሚፈቱ ስራዎች ይሰራሉ፣ የተለያዩ የፈጠራ ስራዎችን ጨምሮ። ከምንም በላይ ግን የማህበረሰቡን እሴቶች ቋንቋዎቹን ጨምሮ ባህሎቹን የማወቅ እድል፣ አዳዲስ ቤተሰብ እንዲያፈሩ የማድረግ፣ በሩቅ ሆኖ ስለዛ ብሔረሰብ ወይም ማህበረሰብ የያዙትን አሉታዊ ነገር ለመቅረፍ የሚያስችል ተጨባጭ እድል የሚፈጥር፣ በአንጻሩም አዎንታዊ ነገሮችን ተምረው ቀስመው አውቀው የሚወጡበት እድል የፈጠረ፣ በተግባርም ባካሄድነው assessment ም መሬት ወርደን የተለያዩ ክልሎች ባየነውም በጣም የሚገርሙ ስራዎች እየተሰሩ ያሉበት ትልልቅ ተስፋዎችን የሚያጭር ብሔራዊ ፕሮግራም ሆኖ አግኝተነዋል። ሁለተኛ ዙር ቅዳሜና እሁድ እናስመርቃለን ሌላ 10,000 የሚሆኑ ተማሪዎችን። በዚህ መንገድ ፕሮግራሙ በዚህ በያዝነው በጀት ዓመት ይልቅ ሰፍቶ ሌሎችንም የህብረተሰብ ክፍሎች በሚያሳትፍ መንገድ የሚፈጸም ይሆናልና ይሄም አንድ በራሱ ለሰላም
ግን እንዳይቋረጥ ሰፊ የቁጥጥር የክትትል ስርዓት አለው።
ሰፊ ሰፊ ድጋፍ አለው፣ ክትትል አለው።
ከታሪክ አኳያ እንግዲህ ቆሞ አይጠብቅም ጊዜና በታሪክ ላይ መግባባት ያልቻለ ሀገር ሁልጊዜም በቀውስ ውስጥ የመኖር ግዴታ እንዳለበት ዓለም አቀፍ እውነታ ነው እና ይህን መሰረት አድርገው የሚተቹ አካላት እቺ ሀገር አሁንም ወደ ባሰ ከቀውስ ወደ ቀውስ በሚያመራ ሂደት ውስጥ ነች ብለው ያነሳሉ። እና ሲያነሱም አንዱ ደግሞ ሌላው ከግጭት መለኪያ መስፈርቶች አኳያ እንደ ማሳያ የሚያነሱት የግጭቱን ድግግሞሽ ነው። በሌላ መልኩ ደግሞ የግጭቱን የሚሸፍነውን የአካባቢ ስፋት ነው። ከዚያ በኋላ የሚወስደውን ጊዜ ነው። ስለዚህ ያለፉት 3 ዓመታትን በምስራቅም በደቡብም በምዕራብም ብቻ ከየት ይምጣ ለሆነ ጊዜ ያህል እንትን ብሎ የሚሄድ፣ አንዳንዱ ቦታ ላይ ደግሞ በተደጋጋሚ፣ አንዳንድ ቦታ ላይ ደግሞ በጣም ሰፊ ጉዳይ እያወሱ ርዝመቱንም ምኑንም እያነሱ በለውጥ ሂደት ላይ ሳይሆን ያለ ነው ወደ ከፋ ችግር ውስጥ ነው የሚል ነገር ይነሳልና ምናልባት ይሄንንም ጉዳይ ከነዚህ የታሪክ ልሂቃን በመለወጥ ሂደት ውስጥ ይጠበቅ ይሆን? አሁንም ያው ነው፣ ሚዲያው ላይ እንደምናየው ነው። ለአንዳንዱ ጀግና የሆነው ገዢ የቀድሞ አካል ወይም ደግሞ የቀድሞ ነገስታት ለአንዳንዱ በተመሳሳይ በጠላትነት የሚታዩበትና ዛሬም ለጸብ መንስኤ የሆኑበትን ነገር ስለምናስተውል እንዲህ እንደዋዛ ነው ወይ? እርስዎ እንደሚያወሩት የሚቀል ነገር ነው?
ያቃለልኩት ከመሰለ I think አላቃለልኩትም።
የሚቀል ነው ወይ ነው?
አይ፣ ቀላል አይደለም፣ ቀላል አይደለም። የዋለ ያደረ ስለሆነ እንግዲህ perspective ላይ ነው የተግባቡት። ይሄ ትልቅ step ነው በራሱ። ማያ መነጽሩን ያስተካከሉት። ታሪክ የጠብ መሳሪያ፣ የግጭት ከመሆን ይልቅ ሀገር የመገንቢያ መሳሪያ መሆን ይችላል የሚለው ላይ ነው መግባባት የደረሱት። በሀገሪቱ ሁሉም ኮሪደሮች ያሉ የታሪክ ልሂቃን ናቸው የተገናኙት። ይሄ ከነበረንም ብቻ ሳይሆን ካለንበትም አኳያ በእንደዚህ አይነት አስቸጋሪና ከባድ ሁኔታ ውስጥ ሆኖ እዚህ level መድረስ ቀላል አይደለም በራሱ። በሌላ መንገድ ግን again ረዥም መንገድ መሄድ ይጠይቃል። በልሂቃኑ መካከል መግባባት ካለ የታሪክ ልሂቃኑ መግባባት ወደ ሌሎች ልሂቃን መሄድ አለበት ማለት ነው። ይሄም ሌላ step ስራ ይፈልጋል። Then በማህበረሰብ ደረጃም መሰራት ያለባቸው ጉዳዮች ይኖራሉና ቅድም እንዳልኩት ነው እንግዲህ የ3 ዓመት ህፃን ሊኖረው የሚችለውን አይነት ነገር እያዩ መሄድ ነው። አንዳንዱም በአፈጻጸም ከዛ ዘለግ ያለ ሆኖ የሚታይበት ሁኔታ አለና ይሄ በአንድ ዓመት ውስጥ በውስን ጊዜያት እዚህ level መድረስ ከቻለ፣ ምቹ ሁኔታዎችን እየፈጠርን የበለጠ መሄድ ከቻልን ወደ ተሻለ ደረጃ መድረስ የሚችል ጉዳይ እንደሆነ እናያለን። ከልሂቃን አኳያ ገና ነው፣ የኢትዮጵያ የቤት ስራ ገና ነው። በሌላ መንገድ ወደ ዴሞክራሲ የሚደረግ ሽግግር ነው። ደጋግሜ እንዳነሳሁት ወደ ዴሞክራሲ የሚደረግ ሽግግር ብዙ ገጭ ገጭ አለው፣ መታወቅ ያለበት። ለኢትዮጵያ ብቻ አይደለም። 168 የሚሆኑ ሀገራትን ልምድ፣ ለ35 ዓመት የዴሞክራሲ ሽግግር ሂደት ያካሄዱ ሀገራትን ልምድ እንደ ተቋም የማየት እድል ነበረን፣ ሂደቶቻቸውን የማጥናት። ከዛ ውስጥ ያየናቸው የጋራ የሆኑ መገለጫ ባህሪያት አሏቸው። እንዲህ አይነት ሂደቶች አንዱ ያነሳሁት ለምሳሌ ቅድም ተጠባቂነት፣ ትልቅ ተጠባቂነት ይኖራል። ይሄን manage ማድረግ ይፈልጋል። ገጭ ገጭ አለው፣ ውጣ ውረድ አለው። ቀጥ ያለ መስመር አይደለም። በርካታ ጣልቃ ገብነቶች ያጋጥማሉ፣ የውጭ ጣልቃ ገብነቶች። ሚዲያም በጣም የተፈታና የተከፈተ ይሆንና ሂደቱን አዎንታዊ በሆነ መንገድ የመውሰድና ያለመውሰድ ጉዳይ ላይ የግል ነው ከተማከሉ ሚዲያዎች ይልቅ decentralized የመሆን፣ ያልተማከለ የመሆን እድል ስለሚኖረው ብዙ ሂደቶች ውስጥ ያልፋል። የምርጫ ባህሪያቱ እንደዚሁ የራሳቸው መልክ ይኖራቸዋል። ተዋንያን actors፣ የውስጥም የውጭም ተዋንያን የሚያሳዩት ባህሪ ያለ፣ ለለውጡ resist የማድረግ ጉዳይ ላይ የተለያዩ ሁነቶች ያጋጥማሉ። ከከፋው ጫፍ እስከ መለስተኛው እና እንዳጋጠመን TPLF ጋር እንዳጋጠመው እሱ የከፋ ጫፉ ነው። በሌላ መንገድ ለዘብተኛ መስሎ ደግሞ ሂደቱን የሚሸረሽር አይጠፋም ከውስጥም። ስለዚህ እንዲህ እንዲህ አይነት መገለጫዎች አሉና አንዱ በእነዚህ ጉዳዮች ላይ እንደው የጋራ ሀሳብ መያዝ የሚጠቅም ይመስለኛል። የተለየ ነገር ያጋጠመን አድርገው የሚገነዘቡ ሰዎች አሉ። እኔ ደጋግሜ አንስቻለሁ። በ evidence ም ጭምር ነው ይሄንን ማስረገጥ የሚቻለው። ኢትዮጵያ መስቀለኛ መንገድ ላይ ናት ብለው የሚያስቡ ወገኖች አሉ። የለም፣ የራሷን መንገድ ፍለጋ ላይ ያልተኬደበትን መንገድ እየሄደች ነው ያለችው። በእንግሊዝኛው uncharted territory ይባላል። እንደዚህ አይነቱ አዲስ መንገድ ፍለጋ ላይ ነች፣ ራስን ፍለጋ ላይ ነች። ይሄ ደግሞ ጫካ ሊያጋጥም ይችላል፣ ወንዝ ሊያጋጥም ይችላል፣ ድቅድቅ ጨለማ ሊያጋጥም ይችላል፣ የሆነ የብርሃን ጭላንጭል ሊያጋጥም ይችላል። Then ሲወጣ ወጋገን ሊሆን ይችላል። ይሄን ሂደት በዛ መረዳት በጣም ጥሩ ነው። በቀለለ መንገድ ደግሞ የአውሮፕላን ምሳሌም ጥሩ ምሳሌ ነው።
እቅዳችን ግን ሊያጋጥመንን የሚችለንን ነገር በሚያሳይ መልክ ሆኖ ሊያጋጥመን እንደሚችል ስናውቅ ከጨለማ ወደ ብርሃኑ እየወጣን በዚህ ሙከራችን እስከ መጨረሻው ጫፍ መሆን አለበት ወይ? ሁሌ መንገራገጩ ምንድን ነው? ምክንያቱም ብዙዎቹ ነገሮች ሲታዩ አንዳንዴ በስሜት ይመስላል። ለዚህ አሁን አብነት የሚያነሱ ሰዎች የሰላምና የእርቅ ኮሚሽን የሚባልን ብልጭ ብሎ ድርግም አለብን፣ እንደሱ እንዳይሆን ብለው ይሄን በአብነት ያነሳሉና እንደሱ እያየን እቅዳችንን ወጣ ገባ አሻል።
በስሜት አይደለም። የእቅድም ጉዳይ ቅድም እንዳልኩት ነው። የትኛው ኪሎ ሜትር ላይ የማታውቀው መንገድ ስትሄድ የትኛው ኪሎ ሜትር ላይ ጥቅጥቅ ያለ ጫካ እንደሚያጋጥምህ አታውቅም። እርግጠኛ ሆነህ ግን ጫካ ሊያጋጥምህ እንደሚችል ትገምታለህ። የትኛው ኪሎ ሜትር ላይ ወንዝ እንዳለ አታውቅም። አዲስ መንገድ ፍለጋ ላይ ነህ እኮ።
ግን በዚህ ደረጃ ችግር ውስጥ በሚከተን ሳይሆን፣ በነገራችን ላይ ምንም ነገር ያለ መንገራገጭ አይሳካም። ወድቆ መነሳት ያለ ነው። ግን እዛው ፍትፍት አድርጎ እንዳያስቀረን።
እንዳንፈጠፈጥማ ለማድረግ የሚያስችሉ ብዙ ስራዎች አሉት አብሮ እኮ፣ ዝም ብሎ ፍለጋ ላይም ብቻ አይደለም። ግን የምርጫ ጉዳይ ለምሳሌ የኢትዮጵያ ሕዝብ ከለውጡ በፊት ለተከታታይ 4 ዓመት ሰልፍ ጭምር እየወጣ ነጻነት እንደሚፈልግ ሲጠይቅ ቆይቷል። ዴሞክራሲ እንደሚፈልግ ሲጠይቅ ቆይቷል። ፍትሐዊ ተጠቃሚነት እንዲረጋገጥለት እንደሚፈልግ ሲጠይቅ ቆይቷል። So አሁን የኮስሞቲክስ ነው ምናምን የሚባለው ለዛ ነው። Back ሄዶ እንትኑን መነሻውን ማየት ያስፈልጋል። ይሄ አመራር እያደረገ ያለው ህዝብ የፈለገውን፣ ህዝብ የጠየቀውን እንዴት ልመልስ ነው እየሰራን ያለ ነው። ከዚህ አኳያ ዲሞክራሲና ነጻነት ላይ ትልቅ ጥያቄ ነበረው። ከዳቦ ጥያቄው ያልተናነሰ፣ probably በሰዓቱ በነበረው ስሜት ከፍ ብሎ የሚታይ ጥያቄ ነበረው። የእንትን ጉዳይ አይደለም፣ የምርጫ ጉዳይ አይደለም፣ መሰረታዊ ፍላጎቴ ነው ብሎ የጠየቀው ጥያቄ ነው። ለዛ ነው አሁን የ10 ዓመት እቅድ አዘጋጅተናል። ይሄ የ10 ዓመት እቅድ unforeseen ነገሮች ሊኖሩ ይችላሉ። በተቻለ መጠን ግን ምን ያጋጥማል፣ እንደዚህ አይነት የሽግግር ሂደቶች እንዴት አለፉ የሚለውንም መነሻ መሰረት ለማየት ሞክሯል። በድንግዝግዝ ወይም የሆነ ነገር ሲመጣ የሚሰራ አይደለም የሚለውን በደንብ ማስረገጥ እንችላለን። ተቋሙንም ላለፉት ዓመታት ስለ እርቅ ሲነሳ ማንና ማን ተጣላ ስንል ነበር። Denial ነው የነበረው ስለ እርቅ ስናነሳ። በተጨባጭ ግን እርቅ ያስፈልጋል የሚሉ ብዙ ወገኖች ነበሩ፣ በወቅቱ ድምጻቸው ያልተሰማ። የሞቅታ ጉዳይ አይደለም ማለት ነው። እርቀ ሰላም ኮሚሽን እንደ የትኛውም ተቋም የማስፈጸም አቅም ችግር ይኖራል። አዲስ ተቋም መስርቶ የተደረጉ ጥረቶችም አሉ። ዜሮ አይደለም፣ ዜሮ አይደለም። ለምሳሌ የዚህ ሂደት አንዱ አካል እርቀ ሰላም ኮሚሽን ነው። ንጣፍ ይፈልግ ነበር የእርቅ ስራ። ችግሮቹን ለይቶ ቁስላችን፣ ህመማችን ምን አይነት ነው? በፓራሲታሞል የሚታገስ ነው? Major surgery የሚፈልግ ነው? ተቋማዊ ሁኔታውን ግን የስሜት የሞቅታ ጉዳይ እንዳልሆነ ይሰመር። በከፊልም ከሞላ ጎደል ማለት ይቻላል ስራ ላይ የነበረ እንደሆነ መውሰድ፣ በ dialogue የችግሩን አይነት፣ የችግሩን ባህሪ፣ መድኃኒቱን ቀድሞ መለየት ያስፈልጋል። ግን ከዚህ ተነስቶ ምን አይነት እርቅ፣ ይቅር ለእግዜር በሚባል የእርቅ አይነት ነው የሚካሄደው ወይስ ሌሎች የሄዱት አይነት transitional justice ነው ኢትዮጵያ ውስጥ የሚሆነው? ቁስል ነካክቶ ምናምን አድርጎ መድረቅ አለመድረቁን በደንብ ማረጋገጥ የሚያስችል ሁኔታ ነው መፈጠር ያለበት ወይስ እንደዛው እንዳለ የሚተው ነው የሚለው ወደ ስራ ሲገባ ቀላል ነው። ለዛ ነው አንዳንዱ ነገር ወደ real ስራው ሲገባ demand የሚያደርገው ነገር ከተገመተው በላይ እና ውጭ ሆኖ የሚያጋጥምበት ይኖራል። ይሄንን ለመመለስ፣ ይሄንን ወደ መስመር ለማስገባት ምን ይደረግ የሚሉ ጉዳዮችም በእቅድ በረዥም ጊዜ፣ በመካከለኛና በአጭር ጊዜ እቅድ ለመስራት ጥረት እየተደረገ ያለው።
ሌላውና መነሳት ያለበት ጉዳይ እርስዎን አግኝቼ ከለውጡ አስቀድሞ በነበሩ ይመስለኛል ከ12 ዓመታት ላላነሰ ጊዜ የብሔራዊ መታወቂያ ጉዳይ ሲነሳና በርካቶችን ሲያማልል የነበረ ጉዳይ ነው። ወደ በኋላ ላይ ደግሞ በተለይ ለብዙዎች ስጋት ሆኖ የነበረው እኛን እንደፈለገን መክፈትና መዝጋት በሚችሉ የውጭ ኃይሎች እንዲታተም ያለፈው ስርዓት፣ የወደቀው ስርዓት ሁኔታዎችን እያመቻቸና በዚያ ሂደት ውስጥ ደግሞ ሌሎች የሌብነትና የዝርፊያ ክንውኖችም እንደዚሁ ከፍ ዝቅ ሲያደርጉት እንደነበር ሲወሳ ነበረ። ለ12 ዓመታት ተንከባሎ ቀርቶ ነበረና ይሄ የለውጥ አመራርና የለውጥ ኃይል ደግሞ በተለይ ለዜግነትና ለብሔራዊ ጉዳዮች በኢትዮጵያ ደረጃ ላይ፣ በኢትዮጵያ ጉዳይ ላይ ትልቅ ትኩረት እንዳደረገና ትልቅ ዋጋ እንደሚሰጥ የሚያሳዩ ምልክቶች ናቸው በየቦታው የሚታዩትና ምናልባት በዛው ቀጠለ፣ ምን ደረሰ፣ ምን አስባችኋል?
መልካም፣ እንደተባለው ብዙ ችግሮች ነበሩት። ከ12 ዓመት በፊት ለመጀመር ተሞክሮ ብዙ ርቀት ያልሄደ፣ ገና በጨረታ ሂደት ላይ ቅድም በተባለው እና በሌሎች ምክንያቶች ተጠላልፎ የቆየ ፕሮጀክት ነው ያገኘ ነው። ቢሮም የሰው ኃይልም ትርጉም ባለው ደረጃ ያልነበረው ነው። በአዲስ መልክ ይህን ሁሉ ችግር በሚያስወግድ መልክ የሚመለከታቸውን መንግስታዊ አካላት አሳትፈን በዋናነት በውስጥ አቅም እዚህ ባሉ ወጣት ሙያተኞች ሚኒስቴር መስሪያ ቤቱ ውስጥ ኢንሳ እንደዚሁም የ Ministry of Innovation ጋር ያሉ ወጣቶችን አንድ ላይ አምጥተን ልምድ ያላቸው senior ኦችንም ጨምረን የ company ጥገኛ በማያደርግ መንገድ፣ ይሄ ጉዳይ የሉዓላዊነት ጉዳይም ጭምር ነው። ወንጀል የመከላከል የመቆጣጠር አቅምንም የሚጨምር ነው። አገልግሎት አሰጣጥን ለማዘመን የሚያስችል ነው። ሁሉንም አይነት አገልግሎቶች በአንድ ብሔራዊ መታወቂያ ካርድ ማግኘት የሚቻልበትን እድል የሚፈጥር ነው። ብዙ የሚሰሩ ወንጀሎች አሉ። እነዚህን የሚከላከል ነው። ሌሎችም ብዙ ፋይዳዎች አሉት እና እነዚህን ፋይዳዎች አሟልቶ ለመፈጸም በሚያስችል ደረጃ ወቅቱ የደረሰበትን ቴክኖሎጂ መሰረት አድርጎ የአይን፣ የእጅ፣ የፊት አሻራ ያለው ማንም የማንንም identity መውሰድ በማይችል ደረጃ ተቀርጾ እየተሰራ ነው ያለው። ትልቁ backbone ኑን own የማድረግ ነበር። System ኡን፣ ዋናውን system በራሳችን ልጆች በኢትዮጵያውያን ተሰርቶ እሱን ባለቤት መሆን ችለናል እንደ ሀገር። ስለዚህ company በፈለገው ሰዓት የሚዘጋን የሚከፍተን አንሆንም ማለት ነው አንደኛው። ሁለተኛ ይሄንን ደግሞ ለመሞከር የሚያስችል ይሰራል አይሰራም የሚለውንም ወደ ስምንት በሚሆኑ ሚኒስቴር መስሪያ ቤቶች የሙከራ ትግበራ አካሂደን ውጤታማ መሆኑን አይተናል። የመንጃ ፈቃድ አገልግሎት ቢፈለግ፣ የባንክ አገልግሎት ቢፈለግ፣ የሲም ካርድ አገልግሎት ቢፈለግ በዚሁ አማካይነት እና ሌሎችም safety net ን ጨምሮ ሌሎችም አገልግሎቶች በዚህ ስርዓት እንዲሄዱ ለማድረግ የሚያስችል ውጤታማ ስራ መሆኑን አይተናል። Originally ቴክኖሎጂውን ከሰሩትም ዘለግ ብሎ አዳዲስ ተጨማሪ feature ኦችም እንዲኖሩት ተደርጎ የተሰራ ስለሆነ በኢትዮጵያውያን ተጨማሪ አስተዋጽኦ ያበረከቱበት ነው ማለት ነው። ለራሳችን ከመብቃት አልፈን ለሌሎችም አበርክቶ ሊኖረው በሚችል መንገድ ነው ስርዓቱ የተቀረጸው። አሁን ባለው ሁኔታ ሙከራ ትግበራውም የተሳካ መሆኑን አይተን በቀጣይ 30 ሚሊዮን የሚሆኑ ዜጎችን የመመዝገብ ግብ በበጀት ዓመቱ ጥለን ለዚህ የሚሆኑ ሰፋፊ ስራዎችን እየሰራን ያለን።
ዘመናዊነቱ ሳይሆን የሉዓላዊነት እንትኑ ነው የሚበልጠው የዚህ የዜጎች የመታወቂያ ብሔራዊ መታወቂያና አሁን ግራ የገባኝ ያን ጊዜስ እንደው በትክክል የሚሰራው ጠፍቶ ነው ለውጭ company ለመስጠት የታሰበበት መንገድ ጤናማ ነበር ወይ? ተሰጥቶ ቢሆን ኖሮስ ደግሞ ያኔ የብሔራዊ መታወቂያ በውጭ company ዎች ታትሞ ቢሆን አሁን ባለንበት ከጁንታው ጋር በገባንበት ሁኔታ ላይ በጣም ከባድ አይሆንም ነበር?
እንግዲህ ያኔ የነበረውን ትክክለኛ intention ይሄ ነው ማለት ይከብደኛል። ግን ሂደቱ ንጹህ አልነበረም።
ቢሆን ኖሮስ ግን ከባድ ነበር አይደል? አሁን የሚሆነው?
አዎ፣ ያው company እንግዲህ አንዳንድ system ኦች አሉ company የሰራቸው የሆነ ያህል ጊዜ ከቆዩ በኋላ ጊዜያቸው አለፈ ተብለው የሚዘጉ፣ ያ company መጥቶ ማይከፍተው ከሆነ or ባለበት ሆኖ ማይከፍተው ከሆነ ጥቅም ላይ ማዋል የማንችልበት። ይሄኛውም እንግዲህ አለን የምንለው የዜጎቻችን መረጃ ነው እንደ ሀገር። ይሄንን መረጃ በሌላ አካል ሙሉ ቁጥጥር ስር እንዲውል ማድረግ ምንም ጥርጥር የለውም በእጅ አዙር
ሌላ
ጥምዘዛ ይኖረዋል ማለት ነው። ጥምዘዛ ይኖረዋል። ቀላል አይደለም ማለት ፈልጌ ነው። እና አንዳንዴም አንዳንድ ሀገራት፣ ትልልቅ ሀገራት ጭምር አጋጥሟቸዋል። የዜጎች መረጃዎች የተመነተፉበት፣ የመረጃ መረቡ ተሰብሮ የተወሰደበት ሁኔታ አጋጥሟል። ያጋጠማቸው ሀገራት አሉና በተቻለ መጠን ይህንን የ security sensitivity ውን ከግምት ያስገባ ስራ መስራት የተሻለ በራስ መተማመን እንዲኖረን ያደርጋል።
ውድ ተመልካቾቻችን፣ በሁለት ተከታታይ ክፍል ስትከታተሉ የነበረው እንደወደዳችሁት፣ በተለይ ብዙ ጊዜ ሲያሳስባችሁ በተለያየ መልኩ ስትወያዩበት ስትነጋገሩበትና መግባባት ላይ ያልተደረሰባቸው ጉዳዮችን የተመለከቱ ዝርዝር ማብራሪያዎችንና እውነታዎችን እንዳገኛችሁ ተስፋ እናደርጋለን። ከዚያ ባሻገር ግን ብሔራዊ ጉዳዮችንና ሀገራዊ ጉዳዮችን ደግሞ የምታዩበትን መነጽር ልታስተካክሉ የምትችሉበትን ሀሳብ የሰጧችሁ ይመስለናልና ወይዘሮ ሙፈሪያት ካሚል እዚህ ድረስ ተገኝተን ይህን የመሰለ ውይይት እንድናደርግ ስለጋበዙን ስለፈቀዱ በተመልካቾቻችን ስም እጅግ ከልብ ነው ማመሰግነው። ስሜ ነባይ ፈርስ ነኝ። ሳምንት ደግሞ በተመሳሳይ ሰዓት በሌላ ርዕሰ ጉዳይና በሌላ እንግዳ እንገናኛለን። እስከዚያው ሰላም ጤና ይስጥልኝ። አመሰግናለሁ።